ውድ የመልካም ሀሳቦች የዩቲዩብ ቤተሰቦች፣ የስራ ባልደረቦችና በህይወት አጋጣሚ የማውቃችሁ ሁሉ በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበል። ለዛሬ ሸግዬ ሸጊቱ ከተሰኘውና በደራሲ ሚካኤል አስጨናቂ ከተጻፈው መጽሐፍ ላይ ሻንጣው በሚል ርዕስ የቀረበውን ጽሑፍ ይዤላችሁ መጥቻለሁ። አብረን እንቆይ። ሻንጣው። ድሮ 10ኛ ክፍል ተማሪ ሳለን ነፍሰ ቀጭኑ ኬሚስትሪ መምህራችን እንዲህ ሲሉ ጠየቁን። ውሃ ከምንና ከምን ንጥረ ነገሮች ነው የተፈጠረው? ብዙ ተማሪዎች ይህንን ቀላል ጥያቄ ለመመለስ ተቅለበለብን። መምህሩ ግን ከሁሉም ተማሪ ይልቅ ትኩረታቸውን ቦጋለ ላይ አድርገው እንዲመልስ አስገደዱት። ቦጋለ ከእንቅልፉ የተነሳ ይመስል አይኑን አሻሽቶ ትንሽ ቆየና መምህሩ ጥያቄውን እንዲደግሙለት ጠየቃቸው። በነገራችን ላይ የቦጋለ አባት ልጃቸውን ትምህርት እንዳይገባው ተደግሞበታል ብለው ስለሚያስቡ እሱን ይዘው ያልተንከራተቱበት ጸበል አልነበረም። ኋላ ላይ ቢታክታቸው ጊዜ እርግፍ አድርገው ተዉት። እርሱም ትምህርት ዓይንህን ላፈር ብሎ ማንበብና ማጥናቱን እርግፍ አድርጎ ተወው። እኛ የምንጠጣው ውሃ ከምንና ከምን ውህደት ተፈጠረ ብለው ጥያቄውን ደገሙለት መምህሩ። ውሃ ልማትና ቀበሌ ተዋህደው በገጠሙት የቧንቧ መስመር ነው የተፈጠረው ብሎ ሲመልስ ያልደነገጠ ተማሪ አልነበረም። ሁላችንም እያሾፈ ነው ብለን በትኩረት አየነው። እሱቴ ልቡ ደጭ እንኳን አላለም። ሰው እንዴት ይህን የሚያክል ተራራ ስህተት ሰርቶ ትንሽ ሀፍረት እንኳን አይሸብበውም? ወይ ይቅርታ አለን መልሶ። በቃ ኦክሲጅንና ሃይድሮጅን ታውሰውት ነው ማለት ነው ብለን ማስተካከያውን በጉጉት መጠባበቅ ያዝን። ቦጋለ እጅ አውጥቶ መልሶ የተሳሳተውን አውቆ ትክክለኛ መልስ ከመለሰ 9ኛው ሺህ አልፎ 19ኛው ሺህ ገብቷል ማለት ነው። ቦጌ በጉጉታችን ላይ በረዶውን ሊከለብስ ቅድም ተሳስቼ ነው መምህር፣ ውሃ ልማትና ሰሜን ሸዋ ዞን በመተባበር ነው ብሎ እርፍ አለው። ነፍሰ ቀጭኑ መምህራችን በንዴት ተነፋፍተው ነብር አከሉ። አለ አይደል የቤት ውስጥ ድመት ስትቆጣ እንዴት ነው ኩፍ የምትለው? መምህራችን ኩፍ አሉ። በስመ አብ! አስተማሪ ሲናደድ ለካ እንደዚህ ያስፈራል። ከአስተማሪም ሁሉ ደግሞ ኬሚስትሪ አስተማሪ ሲናደድ በጣም ያስፈራል። የሆነ sulfuric acid ከላብራቶሪ አንስተው ፊቱ ላይ የሚከለብሱበት ሁሉ መሰለ። የቦጋለና መምህራችን መጨረሻ የተዘጋው ዶሴ ሊሆን ነው ስንል ሰጋን። ተነስ! ቦጋለ ተነሳ። ደግሞ አነሳሱ እኮ እንደ ንጉሥ ክቡር ዘበኛ ቀብረር ኮራ ብሎ ነው። ግዳይ የጣለ ጀግና የነብር ቆዳ ለብሶ ቢመጣ እንኳ መቼ ይህን ያክል ይጀነናል? ጅንን ቅብርር። ከ section አንደኛ የሚወጣው ፍቅሩ የሚባለው ቸካይ ተማሪ እንኳ መምህር ሲያስነሳው አንገቱን ሰበር ያደርጋል እኮ። ቦጌማ ጭራሽ ተንጠራራ፣ ደረቱን ነፋ። እነ ሚካኤል፣ እነ ኢዮብ፣ እነ አቤል ኢንጂነር ወይ ዶክተር ሲሆኑ ሻንጣ ተሸካሚያቸው እንደምትሆን አልጠራጠርም ብለው ሞራሉ ላይ ቀዝቃዛ ውሃቸውን ከለሱበት። በቃ ቦጊሾ ሊተነፍስ ነው አልን። ደግሞ እኮ እንደፈራነው ከወራት በኋላ ማትሪክን ወደቀ። እኛ ፈተናውን በጥሰን አለፍን። እኛ 12ኛ ክፍል አልፈን ለዩኒቨርሲቲ ስንዘጋጅ ቦጋለ የሆነ ትምህርት እንደ ከረሜላ አሽጎ የሚሸጥ ኮሌጅ ዲፕሎማ መማር እንደጀመረ ሰማን። አውቶቡስ ተራ ለመሄዱም የመምህሩ ትንቢት እውነት እንዳይሆን ስለሰጋ እንጂ የእሱ መጨረሻ ከወያላነት ይዘላል ብሎ ማን ያስብ ነበር? ግቢ ሁለተኛ ዓመት ተማሪ ስንሆን ቦጋለ ቀበሌ ስራ አግኝቶ መግባቱ ተነገረን። ያኔ በሱ ሙድ ያልያዘ አልነበረም። እንደውም አንድ ቀን ፍቅሩ የሚባለው ጨካኝ የነበረ ተማሪ ወደ እኔ ጠጋ ብሎ ቦጌ በዚህ ከመሬት አልፎ ማርስ የምትባል ፕላኔት ላይ እንኳ በማይገኝ ድድብናው ቀበሌ ስራ ማግኘቱ ተመስገን ነው ብሎ ገለፈጠ። ቦጋለ እኮ ቀን ስራ እንኳ ይበዛበታል። እንደ ህንዶቹ ሰባቴ ቢፈጠር እንኳን ሰባት ጊዜም ትምህርት አይገባውም አለኝ ቀጥሎ።
ሁላችንም ጎበዝ ተብዬ ተማሪዎች ስንመረቅ ግን የነፍሰ ቀጭኑ ሰውዬ እርግማን ለቦጋለ ምርቃት ሆኖ እርፍ አለው። የከተማችን አስተዳደር ተመራቂ ተማሪዎች ተደራጅታችሁ ኮብልስቶን አንጥፉ ምናምን ብሎ በስብሰባ ሰበብ ሲጀናጀነን ቦጌ ተከብሮ የከተማችን ከንቲባ ሆኖ ነበር። ጭራሽ እዛ አመዳችን ቡን ባለ ተመራቂ ተማሪዎች ፊት ቀርቦ ስለ ስራ ፈጠራ ሰፊ ማብራሪያ ሰጠን። አቤት የምላሱ ፍጥነት! አቤት የቃላት ክሸናው! አቤት የንግግሩ ስድርነት! መጥበሻ ሆኖ የተማሪውን ልብ አቀለጠው። ከኔ ጎን ተቀምጣ የነበረችው ፀሐይ የምትባል ጓደኛችን ዛሬውኑ ጀበና ስኒ ገዝቼ ስራ ካልጀመርኩ በሚል ሐሳብ ጦዛ ብንን ብላ ጠፋች። ኢንጂነር ነን ዶክተር ነን ብላችሁ አትኮፈሱ። የጀበና ቡና ብታፈሉ ትችላላችሁ። ለምሳሌ ሚካኤል፣ ኢዮብ፣ አቤል በ engineering እና ዶክትሬት ተመርቃችሁ ሰፈር ለሰፈር ከምታውደለድሉ የጀበና ቡና ብታፈሉ ምን ችግር አለው ብሎ በምሳሌነት ጠቀሰን። እኔ እንዳስተማረን ሳይሆን እንደሰደበን ቆጥሬው እሳት እንደነካው ላስቲክ ተኮራመትኩኝ። አቤል፣ ኢዮብ፣ ሚኪ ምንም ጎበዝ ተማሪ ሆናችሁ ብታስጨንቁን ስታስጨንቁን ብትኖሩም አሁን ግን መጨረሻችሁ ዕጣን እያጫጫሱ አላፊ አግዳሚውን መካደም ነው ማለቱም አይደል? ኢዮብ ጓደኛችን ፊቱ በርበሬ ሆኖ ቀላ። አይ መንግስት የስራህን ይስጥህ። አንድ የተከበርኩ ዶክተርን ለመንደር ስኩፒኒ አሳልፈህ ትሰጠኝ ብሎ ክፉኛ ቆዘመ። እኔም አነጋገሩ ትንሽ ሸንቆጥ ስላደረገኝ ከስብሰባው በኋላ ቦጋለን ለማናገር ከተቀመጥኩበት ተነስቼ ተራመድኩኝ። ዛሬ ምንም ጉድ ይለይለታል። በዛ ቢባል ከንቲባውን ገላመጥክ ተብዬ ብታሰርም አይደል? የልጅነት ጓደኛዬ ስለሆነ ትንሽ ራሩት ተሰምቶት ከሳምንት በኋላ ራሱም ሊያስፈታኝ ይችላል የሚል ድፍረት አደረብኝ። ጀርባውን ተከትዬ ተጠጋሁት። በሰዓቱ ከየት መጣ ያልተባለ ጠባቂው በመዳፉ ጨብጦ አሽቀነጠረኝ። የጠባቂው መዳፍ ጎትቶ እዛው የተመረኩበት ዩኒቨርሲቲ ግቢ ሊዶለኝ ምን ቀረው? ቀና ብዬ አየሁት። ምን አጠፋሁ አለቃ? ፈርጣማው ጠባቂ በቁጣ ቱግ ብሎ እንዲህ አለኝ። አንተ ምን አይነት ደፋር ነህ እባክህ! ክቡር ከንቲባችንን ለመቅረብ አይደለም ሻንጣቸውን ለመሸከም ብትመጣ እንኳን ማስፈቀድ ነበረብህ።